ሰላም አለይኩም ወረሕመቱላሂ ወበረካቱ። ካዕባና ጥቁሩ ድንጋይ በሚል የጀመርነው ይሄ ሶስተኛ መሰናዷችን ነው። በባለፈው መሰናዷችን ላይ ጥቁሩ ድንጋይ በጥቅሉ አሁን universe ላይ የሚገኙ ድንጋዮች ወይም አለቶች ውስጥ እንደማይመደብ አይተናል። ዛሬም ከዚህ ጋር የተደረጉ የተለያዩ ጥናቶችን ይዘን ከዛም አኳያ እንዴት ነው በጊዜ ሂደት ውስጥ ጥቁር እየሆነ የመጣው የሚለውን በተወሰነ ደረጃ ከሳይንስ ጋር ለማየት እንሞክራለን። Catalogue of the Meteorites የሚል መጽሐፍ አለ። JT Prior የሚባል ሰው የጻፈው ነው። በዚህ ሰው መጽሐፍ ውስጥ ጥቁሩ ድንጋይ meteorite ሊሆን ይችላል የሚል ነገር ነው የሚያመጣው። Meteorite ማለት ከሰማይ ሰማያት የሚመጡ ድንጋያት ማለት ነው። እና እነዚህ ደግሞ በብዛት iron የሚባልና silicate የሚባል ንጥረ ነገር በውስጣቸው ይይዛሉ። በኋላ ላይ አንቶኒ ሃምፕተን የሚባል ሰውዬ የ team of geologist የሚባል አለ ኦክስፎርድ ዩኒቨርሲቲ ውስጥ። እዛ ላይ ባደረገው ጥናት በሀጀሩል አስወድ የሚገኝበት አካባቢ ላይ ትንሽ እነዚህ chili sauce የሚባሉ ትንሽ አለቶችን ሰብስበው ጥናት አድርገዋል። እነሱ ባደረጉት ጥናት ደግሞ iridium የሚባለው amount በጣም በአነስተኛ ደረጃ ነው ያላቸው በሀጀሩል አስወድ ዙሪያ አካባቢ ያሉ አለቶች። ያ ማለት ከሀጀሩል አስወድ አኳያ የተለዩ ናቸው። Meteorite ናቸው። ማነው ሀጀሩል አስወድ meteorite ነው ብለው ጥናት ያደረጉ ሰዎች ወደ በኋላ መረጃውን እነግራችኋለሁ። በኋላ ላይ falsified ነው የሆነው። ራሱ GT Prior የሚባለው ሰው፣ መጀመሪያ የጠቀስኩት Catalogue of Meteorites የሚለውን መጽሐፍ የጻፈው ሰው፣ የእሱም ቢሆን የእሱ ሀሳብም ቢሆን ውድቅ ሆኗል። በ1857 ላይ በሰፊው ስለ ሀጀሩል አስወድ የሚዘረዝር መጽሐፍ ተጽፏል። ፓውል ፓርች የሚባል ሰው An Introduction in the Study of Meteorites የሚል መጽሐፍ ጽፏል። እዛ ላይ ስለ ሀጀሩል አስወድ በሰፊው በሰፊው ነው የሚያወራው። እና ምንድን ነው የሚለው? ሀጀሩል አስወድ meteorite fragment ነው፣ ከ meteorite የመጣ ስብርባሪ ነው፣ ከ6000 ዓመት በፊት የተሰራ ነው የሚል ሀሳብ አቅርቧል። በኋላ ላይ ግን ጥናቶች ሲደረጉ meteorite የሚባሉት በአጠቃላይ ውሃ ላይ መንሳፈፍ አይችሉም። ከዚህ ቀደም እንዳየነው የእንግሊዙ ሰላይ ይዞት የሄደው እና ጥናት እንዴት እንደተደረገ ያየነው ታሪክ ላይ ሀጀሩል አስወድ ውሃ ላይ ይንሳፈፋል። ሶስት ቁርጥራጮችን ነው ይዞ ሄደው ሰውየው። ሀጀሩል አስወድ እንደሚንሳፈፍ አውቀዋል። አየር ላይ ማነው ውሃ ላይ የሚንሳፈፍ አለት ነው። Even ቀራሚጣዎች ሀጀሩል አስወድን ሰርቀው ከሄዱ በኋላ እነሱ ሀገር 22 ዓመት አካባቢ ከቆየ በኋላ ነው የተመለሰው። ቀራሚጣ የሚባሉ የሺዓ ፊርቃዎች ናቸው። ሊመልሱት ሙስሊሞች ከእነሱ ጋር ድርድር ሲያደርጉ fake የሆነ ድንጋይ አዘጋጅተው ነበረ። ጥቁር የሆነ ድንጋይ ማለት ነው። በኋላ ሙስሊሞች ያውቃሉ ሀጀር አልአስወድ እንደሚንሳፈፍ ውሃ ላይ። እነሱ ይሄ ሀጀር አልአስወድ ነው ብለው ሊሰጧቸው ሲፈልጉ ሙስሊሞቹ ምንድን ነው ያደረጉት? ውሃ ላይ እንዲንሳፈፍ ነው ያደረጉት። ውሃ ላይ ነው የከተቱት። ውሃ ላይ ሲከቱት አይንሳፈፍም እነሱ የሰጧቸው ድንጋይ። ይሄ አይደለም ሀጀሩል አስወድ ብለው መለሱባቸው። መጨረሻ ላይ የሚንሳፈፈውን ድንጋይ ያገኙ። ሀጀሩል አስወድን እንደማይቃጠልም check አደረጉ። በዛ ነው ሀጀሩል አስወድ መሆኑን የለዩት። So meteorite የሚባሉት ግን ውሃ ላይ የሚንሳፈፉ አይደሉም በአጠቃላይ። ከዚህ በኋላ እንግዲህ ከ volcanic eruption የመጣ ነው፣ ከእሳተ ገሞራ ፍንዳታ የመጣ ነው ሀጀሩል አስወድ የሚል ደግሞ ሌላ ጥናት፣ ሌላ hypothesis መጥቶ ነበር። እንግዲህ በአብዛኛው volcanic eruption የሚፈጥራቸው አለቶች igneous rock የሚባል ነው እና በጣም ሲሊከን እና carbon dioxide ይኖራቸዋል። ይሄ ባህሪ ደግሞ የሀጀሩል አስወድ ባህሪ አይደለም። እንደገና በአብዛኛው igneous rock የሚባሉት ደግሞ bright color ነው ያላቸው፣ ፈካ ያለ ቀለም ነው ያላቸው። ሀጀሩል አስወድ ጥቁር ድንጋይ ነው። ስለዚህ አሁንም ከ volcanic eruption የመጣ አይደለም ወደሚል እንዲመጡ አድርጓቸዋል። ሌላ ጥናት ተደርጓል። USA ውስጥ የሚገኝ Geological Survey በሚል የተደረገ የሳይንቲስቶች ጥናት አለ እና Western Arabia ላይ፣ ምዕራባዊ ክፍል ላይ የነበረ የ volcanic flood፣ የእሳተ ገሞራ ጎርፍ ነገር ነበረ እና እሱ የፈጠረው ሊሆን ይችላል፣ በጊዜ ሂደት ውስጥ ከዛ ያመጡት ሊሆን ይችላል የሚልም አምጥተው ነበረ። ይህንንም ጥናት መጨረሻ ላይ ውድቅ አድርገውታል። በኋላ ላይ እንደውም pumice የሚባል አለት ነው የሚል ደግሞ ጥናት መጥቶ ነበር። Pumice የሚባሉ አለቶች ውሃ ላይ ይንሳፈፋሉ። Density ያቸው ከ1 gram per cc በታች ነው። ምክንያቱም እነዚህ አለቶች ጭንቅላታቸው ላይ ወይም surface ኣቸው ላይ spot ኦች አሉ፣ ነጠብጣቦች አሉ፣ ክፍት ክፍት ነገሮች አሉ እና በዛ ውስጥ አየር ይይዛሉ። በዛ አማካኝነት ይንሳፈፋሉ።
ስለዚህ ሀጀሩል አስወድ ከዚህ በ volcanic eruption የመጣ pumice rock ነው በሚል ጥናት አድርገው conclude ያደረጉ አካላት ነበሩ። በኋላ ላይ ግን በምንድን ነው ይሄ ነገር ውድቅ የተደረገው? Pumice የሚባሉ አለቶች የሚሰሩት ከ5 ቮልት በላይ በጣም strong የሆነ volcanic eruption መፈጠር አለበት፣ ካልሆነ አይሰሩም። የዚህ አይነት volcanic eruption ደግሞ Arabian Peninsula ላይ የለም። በአብዛኛው ወደ ኢንዶኔዥያ አካባቢ ነው የሚፈጠረው። ስለዚህ Arabian Peninsula ላይ ያሉ በአጠቃላይ dilute basaltic magma ነው የሚፈጥሩት። Dilute ማለት የሚፈስ ነገር ማለት ነው። Basalt የሆነ magma ነገር ነው የሚፈጥሩት እንጂ ካያችሁ እንደዚህ እንደ ገንፎ የተቆለለ ነገር ነው የሚሆነው። ከስር እየወጣ እየተቆለለ እየተቆለለ እንደ ገንፎ አይነት ቅርጽ ነው የሚይዘው እንጂ pumice rock ኦችን ወይም የ pumice አለቶችን መፍጠር አይችልም። መጨረሻ ላይ እንግዲህ conclude ያደረጉት ምንድን ነው? ሀጀሩል አስወድ በእሳተ ገሞራም ሆነ በ meteorite የተገኘ አይደለም በሚል ነው የተዉት። Okay፣ ሀጀሩል አስወድ በጊዜ ሂደት ውስጥ ጥቁር ሆኗል፣ መልእክተኛው ሰለላሁ ዐለይሂ ወሰለም እንደነገሩን። ይህንንስ እንዴት ነው ዛሬ ላይ ካለው ሳይንስ ጋር የምናገናኘው የሚል ሀሳብ ሊነሳ ይችላል። Psychoenergetics የሚባል የሳይንስ ክፍል አለ። ይሄ የሳይንስ ክፍል በሰዎች ንቃተ ህሊናና በቁስ አካላት መካከል ያለውን ግንኙነት የሚያጠና ነው። እና ምንድን ነው የሚለው ይሄ የሳይንስ ክፍል? የሰዎች intention፣ ህሳቧቸው፣ ፍላጎታቸው በዙሪያቸው ያሉትን ቁስ ነገሮች ሁላ affect ያደርጋል፣ በነዛ ላይ ተጽዕኖ መፍጠር ይችላል የሚል ማጠቃለያ ላይ ነው የደረሱት። ሌላ ወደ quantum physics ስንመጣ quantum information theory በሚለው ላይ በአጠቃላይ እነዚህ inanimate የምንላቸው ነገሮች፣ ግዑዝ ነገር የምንላቸው ነገሮች በአጠቃላይ ነገሮችን store ያደርጋሉ፣ ያከማቻሉ። ግዑዝ ነገራት ነገሮችን በውስጣቸው ያከማቻሉ፣ ያብላላሉ፣ እንደገና መረጃም ይለቃሉ። ይሄ ማለት በእኛ understanding and reaction የምንለው ማለት ነው። የዚህ አይነት ስራ biological object ኦች እንደሚሰሩት እነዚህም inanimate የሚባሉ ግዑዝ የሚባሉ ነገራትም ይሄን ነገር ያደርጋሉ የሚል መረጃ አላቸው። እንደዚሁ እዚሁ ኳንተም ላይ ደግሞ quantum biology የሚለውን የሚያጠኑ አካላት በተለይ photosynthesis ላይ እና bird navigation ላይ፣ የአዕዋፋት ከአንድ ቦታ ወደ አንድ ቦታ መሰደድ ላይ ጥናት አድርገው ምንድን ነው የሚሉት? Quantum effect ኦች አሉ። እነዚህ ግዑዝ ነገር ላይ ብቻ ሳይሆን ህይወት ያላቸውም ነገሮች ላይ ተጽዕኖ ይፈጥራሉ። በአጭሩ ምንድን ነው፣ ኳንተም ላይ ገብተን ስናወራ ልክ ህይወት ያለው ነገር አንድ ነገር ሰምቶ በዛ ነገር እንደሚጎዳ ወይም እንደሚጠቀም ሁሉ ግዑዝ የሆኑ ነገሮችም እንደዚሁ ናቸው። መረጃ እስከ ማቀበል እስከ መስጠት ድረስ ይደርሳሉ፣ transmit ያደርጋሉ የሚል መረጃ አላቸው። እና ሀጀሩል አስወድ በጊዜ ሂደት ውስጥ እየጠቆረ መጣ በሰዎች ወንጀል የሚለውን ከዚህ አኳያ መረዳት ይቻላል። እነዚህ ግዑዝ ነገር የምንላቸው ነገሮች በአጠቃላይ የሆነ ነገር መቀበል እንደሚችሉ መረዳት ይቻላል። ሌላው ሀጀሩል አስወድ ምድራዊ ድንጋይ አይደለም፣ ከጀነት የመጣ ድንጋይ ነው። ስለዚህ ልክ እንደ ምድራዊ ድንጋይ ልናስበው አይገባም። ይሄ ተአምር ነው በራሱ። ለምንድን ነው ሁሌም እየጠቆረ የሄደው የሚል ጥያቄ ሊነሳ ይችላል። ሰዎች ተውሂድ ውስጥ ገብተዋል። ለምንድን ነው እየነጻስ የማይመጣው የሚል ነገር ሊነሳ ይችላል። ይህንን ዑለማ ሲመልሱ ይሄ ድንጋይ እየጠቆረ መጥቶ በዚሁ መቅረቱ ኃጢአት የሚባለው ነገር ግዑዝ በሆነ ነገር ላይ የዚህ አይነት ተጽዕኖ ከፈጠረ በሰዎች ልብ ላይ ምን ያህል ተጽዕኖ መፍጠር እንደሚችል ሰዎች ግንዛቤ እንዲወስዱ ነው። ይሄ ነው ምክንያቱ ይላሉ። ስለዚህ ድንጋዩ ከሰማይ የመጣ ድንጋይ ነው። ተአምር ነው በራሱ። በጊዜ ሂደት ውስጥ እየጠቆረ መምጣቱ ተአምር ነው። በቃ በዚህ መልኩ መግለጽ ይቻላል። ምናልባት ሳይንሱ ይሄ ሁላ ነገር ባያወራ እንኳን፣ ከሳይንስ ጋር የምናገናኛቸው ነገሮች እንኳን ባይኖሩ በዚህ መልኩ መረዳት ይቻላል። ግዑዝ ነገራት ከነሱ የሚወገድ ሞገድ አለ። ዛሬ ላይ lie detectors የሚባሉ መሳሪያዎች አሉ። በተለይ interrogators ይጠቀሙታል። Interrogate የሚደረገው አካል ሲጠየቅ የሚዋሽ ከሆነ ያ lie detector መሳሪያው wave ያመነጫል። በዛ wave አማካኝነት interrogate የተደረገው አካል እንደዋሸ ማወቅ ይችላሉ። በዚህ መልኩ ብዙ ወንጀለኞችን ማጣራት ተችሏል። ስለዚህ ይሄ ነገር ስላለ በዚህ መልኩ እያገናኘን ከሀጀር አልአስወድ ጋር መረዳት የምንችልበት አጋጣሚዎች ይኖራሉ። ከዛ ውጪ መልእክተኛው ሰለላሁ ዐለይሂ ወሰለም የነገሩን ሁሉ ሐቅ ነው። ሳይንስ ምንም ነገር ይበል አይበል ማለት ነው። ኢንሻአላህ በሚቀጥለው በሌላ መረጃ ይዤ ለመምጣት ሞክራለሁ። ሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ።